ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በዛሬው ዝግጅታችን ከሀ ወይም ብዙሃኑ ሀ ከምትባለዋ ከሶስተኛዋ ሀ እስከ ሀ ድረስ ባሉት ፊደሎች በእያንዳንዳቸው ቃላትን እየመሰረትና ከዛ በተጨማሪ ደግሞ በየፊደላቱ ወይም በየሆሄያቱ መካከል ያለውን የቅርጽ ልዩነትና እንደዚሁም ደግሞ ተያያዥነታቸው እንዲሁም ደግሞ ቃላትን ለመጻፍ እንዴት አድርጋችሁ ድርድራችሁ እንደምትጠቀሙ፣ እነዚህን ቃላት እንዴት ማንበብ እንደምትችሉ የማሳያችሁ ይሆናል። ባለፉ ዝግጅቶቻችን ከሀ እስከ ረ በመጀመሪያው ዝግጅታችን እንደምታዩቸው ይኸው ሀ፣ ለ፣ ሀ፣ መ፣ ሰ እና ረ እንዲሁም ደግሞ እያንዳንዳቸው ይኸው በአንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ፊደሎች ከዚህ ጋር እንደምታዩቸው ሁለት ሀዎች አሉ። ይቺ በዛሬው ዝግጅታችን የመጣችው ደግሞ ሶስተኛዋ ሀ ይችን የመሰለች ናት። እና እነዚህ ፊደሎች የምታዩቸው እነ ነ፣ ኘ፣ አ፣ ከና ሀ የሚባሉ ፊደሎች ጨምረው በዛሬ ዝግጅታችን የመጡ ናቸው። በሁለተኛው ዝግጅታችን ደግሞ እነዚህን ሰ፣ ሸ፣ ቀ፣ በ፣ ተ እና ቸ እና እንደዚሁም ደግሞ በእያንዳንዳቸው የምታዩቸውን ቃላት መስርተን ከዛ በተጨማሪ ደግሞ በእያንዳንዳቸው ሆሄያት ቃላትን እየመሰረትን በየሆሄያቱ ቃላትን እየመሰረትን እያንዳንዳቸውን ቃላት እንዴት እንደምታነቡ ከዛ በተጨማሪ እንዴትም እንደሚጻፉ ጭምር አሳይተናችሁ ነበር። በዛሬው ዝግጅታችን ደግሞ ሌላ ስድስት ፊደላትንና የእያንዳንዳቸውን ቤተሰቦች ይዘን መጥተን በእያንዳንዱ ሆሄ ቃላትን መስርተን እነዚህን ቃላት ደግሞ እንዴት እንደምታነቡ ጭምር የማሳያችሁ ይሆናል። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እዛ ውጭ ደግሞ ቤተሰብ የሆናችሁ like፣ share እያደረጋችሁ ዩቲዩባችን አበረታቱ። መማር የምትፈልጉ ከዚህ ጋር ስር ላይ ባስቀመጥነው ስልካችን በኢሞ፣ በዋትሳፕ፣ በቴሌግራም እናንተ በምትፈልጉት ነገር እየደወላችሁ አናግሩን። በምትፈልጉት ሰዓት የምትፈልጉትን ትምህርት እናስተምራችኋለን። ጀምራችሁ አተውት እስከ መጨረሻው ተከታተሉ። ይኸው የምታዩቸው እነዚህ የመጀመሪያ ሆሄያት አሉ። ሀ፣ ነ፣ ኘ፣ አ፣ ከ እና ሀ የሚባሉ ፊደሎች አሉ የምታዩቸው። ስለዚህ እነዚህ እያንዳንዳቸውን ስታዩቸው፣ ሁለተኛዎቹን ደግሞ ስታዩቸው ከጎነ ጎናቸው ላይ አግድም አግድም መስመር አላቸው። እዩዋቸው። ሁ፣ ኑ፣ ኙ፣ ኡ፣ ኩ እና ሁ። ይኸው እዩዋቸው። እነዚህ አግድም አግድም ስታዩቸው ተመሳሳይነት ያላቸው ድምጽ ግን ቅጽላቸው ስታዩቸው ከአንደኛው ሆሄ ላይ አግድም አግድም መስመር ከጎናቸው ላይ እየተጨመረ፣ አንደኛው ሆሄ ለምሳሌ ሀ ነው። ይህን ሀ የሚባል ፊደል በትክክል ከጻፋችሁ በኋላ ከጎኑ ላይ እንደዚህ አግድም መስመር ብጽፉበት ሁ ይሆናል። ይሄ ነ ነው። ይህ ነ ደግሞ ከጎኑ ላይ እንደዚህ አግድም መስመር ብጽፉበት ኑ ይሆናል። ይሄ ኘ ነው። ይሄ ኘ ደግሞ አግድም መስመር ብጽፉበት ኙ። ይሄ አ ነው። ይህን አ አግድም መስመር ከጎኑ ላይ ብጽፉበት ኡ። ይሄ ከ ነው። ይህን ከ ከጻፋችሁ በኋላ አግድም መስመር ከጎኑ ላይ ብትቀጥሉበት ኩ። ይሄ ደግሞ ሀ ይባላል። ሀ ከጎኑ ላይ አግድም መስመር ብትቀጥሉበት ሁ የሚባል ፊደል ይሆናል። እና ሌሎቹም ስታዩቸው እነዚህ ኒ፣ sorry፣ ሂ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ እዩዋቸው። እነዚህ የምታዩቸው ያው ሶስተኛ ፊደሎች ናቸው። እግራቸው ወደዚህ ወደ አንድ በኩል ሸፈፍ ሸፈፍ ያሉ ከአንደኛው ቤተሰቦቻቸው የሚለዩት ከእግራቸው ላይ ባለው ነው ማለት ነው። እዩዋቸው። ስለዚህ ድምጻቸውም እንደዚሁ ይለያል። ደግሜ ልጥራላችሁ። ሂ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ። ከዛ ቀጣዩ ፊደል ደግሞ አራተኛ ፊደላት ናቸው። ሀ፣ ና፣ ኛ፣ አ፣ ካ፣ ሀ። ይኸው እነዚህ ፊደሎች አሉ። እነዚህ በሁለት እግር ወይም ከዛ በላይ ያላቸው ፊደሎች አራተኛ ቤተሰቦቻቸው ላይ በግራ በኩል ያለው እግራቸው ያጥራል ብያችኋለሁ በተከታታይ በተለያዩ የቪዲዮ ዝግጅታችን። ዛሬም እንደምታዩቸው ይሄው አራተኛ ቤተሰቦቻቸው ጋር ሲመጡ በግራ በግራ በኩል እግራቸው ያጠረ እነዚህ እግር ያላቸው ፊደላት ናቸው።
እነዚህ ባለ አንድ እግር ስታዩቸው ደግሞ ያው በተለያየ ሁኔታ እነዚህ ሁለቶች ለምሳሌ ካናታቸው ላይ ጠመዝመዝ ጠመዝመዝ ወይም ወደኋላ ወደኋላ ገለል ገለል ያሉ ናቸው። እነዚህ ደግሞ ይቺ ሀ ደግሞ ስታዩቸው ወደ ግራ በኩል እንደዚሁ ከእግሯ ሳብ ያለች ናት ወይም ሸፈፍ ያለች ናት። አምስተኛ የፊደላትን ቤተሰቦቻቸው ስታዩቸው እዩዋቸው፣ ከእግራቸው ላይ ቀለበት ቀለበት አላቸው። እስኪ እነዚህ ልጥራላችሁ። ሄ፣ ኔ፣ ኜ፣ ኤ፣ ኬ፣ ሄ። ከዛ ስድስተኛ ፊደሎች አሉ። ስድስተኛ ፊደሎች ህ፣ ን፣ ኚ፣ እ፣ ክ፣ ህ። ከዛ ሰባተኞቹ የምታዩቸው ባለአንድ እግሮቹ ስታያቸው ብዙውን ጊዜ ካናታቸው ላይ ቀለበት ይኖራቸዋል ብያችኋለሁ። እነዚህም ስታዩቸው አንድ አንድ እግር ያላቸው ወይም እነዚህ ርክርክ ፊደሎች ናቸው። ስታዩቸው አጻጻፋቸውም ተያያዥነት አለው። ለምሳሌ ነን ጽፋችሁ ካናቱ ላይ አግድም መስመር ብታደርጉበት ኜ ይሆናል። ነን ጽፋችሁ ከዚች ላይ ጫር ብታደርጉበት በዚህ በኩል ይሄኛውን ሀን የሚመስል ቅርጽ ይኖረዋል። ስለዚህ ስታዩቸው ተያያዥነት አላቸው ቅርጻቸው፣ ግን ድምጻቸው የተለያየ ነው ስትጽፉ። ስለዚህ በዚህን ያህል ተቀራራቢ ከሆነ የአንዱን ፊደል በትክክል መያዛችሁ ሌሎቹንም በትክክል ለመጻፍ ቀላልና በቀላሉ ምጽፉት ይሆናል። እና ሰባተኛው ጋር ስትመጡ እነዚህ ፊደሎች ካናት አናታቸው ላይ ቀለበት ያለውና ወደ አንድ በኩል ዘንበል ዘንበል ያለ ወይም ያፈራ ሙዝ የመሰለ structure ነው ያላቸው። ሆ፣ ኖ፣ ኞ፣ ኦ፣ ኮ፣ ሆ እዩዋቸው። አንዴ ልድገምላችሁ። ሆ፣ ኖ፣ ኞ፣ ኦ፣ ኮ፣ ሆ። ከዛ በመጨረሻ ላይ ያሉት እነዚህ በእያንዳንዳቸው በእነዚህ ቤተሰቦች ጋር ተያያዥነት ያለው ነገር ነው። ማለት አብዛኛውን ጊዜ ከአራተኛው ፊደሎቻቸው ጋር ከእግራቸው ላይ የሆነ አግድም አግድም መስመር እየተጨመረባቸው የተጻፉ ነገሮች ናቸው። ስታዩቸው አራተኛ ፊደላቸውን እዩዋቸው። ኳ ይኸው የሆነ አግድም መስመር ነገር ነው የተጻፈው። ኋ ይኸው ከዚህ ጋር አራተኛ ፊደል እንደዚህ ይህም እንደዛ ነገር ነው። ስለዚህ ተያያዥነት ከድምጻቸውም አንፃር ከየቤተሰባቸው ጋር ተያያዥነት አለው ብዬ ባሰብኩት መንገድ ነው እንዳለ ስምንተኛ ስምንተኛ ያስቀመጡብን በራሳቸው። ስለዚህ እቺ ከሀ ቤተሰብ ጋር ተያያዥነት ያላት ኋ፣ ይቺ ደግሞ ከነ ቤተሰብ ጋር ኗ፣ ከኘ ቤተሰብ ጋር ኟ፣ ከከ ቤተሰብ ጋር ኳ፣ ከሀ ቤተሰብ ጋር ወይም ከሀ ቤተሰብ ጋር ኋ የምትባል ፊደል አለች። እንግዲህ እነዚህን በትክክል ካያችሁ በኋላ እያንዳንዳቸውን ቃላት ላንብብላችሁ። ለምሳሌ በሀ ሀ ብ ል ሀብል፣ በሁ ሁ ን ሁን፣ በሂ ሂ ድ ሂድ፣ በሃ ሃ ይ ሉ ሀይሉ፣ በሄ ሄ ደ ሄደ፣ በህ ህ ዝ ብ ህዝብ፣ በሆ ሆ ነ ሆነ። ኋ ደግሞ ይቺ ፊደል ኋ ላ የሚሉ ቃላት ተጽፈዋል። ከዛ በነ ደግሞ ነጻ ነጻ፣ ኑ የምታዩት ኑ ሮ ኑሮ፣ ኒ ደግሞ ስታዩቸው ሲ ኒ ማ ሲኒማ። እዛ ና አለች ና ቸ ው ይኸው ናቸው። ኔ ያት ኔ ኑ ወይም ኑ ኑ ብቻ ብትሉት ያስኬዳል። ኑ ብቻ ግን ከዚህ ጋር ይሄ እንትን ስለ እኔ ወይም እኔ ብላችሁ ጻፉ በትክክል። ይሄ ትርጉም የለውም የተጻፈው ነገር። ቃል ለመባል ደግሞ የግድ ኔኑ ኔና ይችኑ። ስለዚህ መሆን ያለበት እናንተ ይችን እና ኔን አድርጋችሁ ጻፉ። እኔ። ከዛ በን ን ግ ድ ንግድ። ይቺ ደግሞ ኖረ ኖረ። ይቺ ኗሪ ኗሪ። ከዛ በኘ ደግሞ ተመኘ ተመኘ። በኙ ተኙ ተኙ። በኚ ተኚ ተኚ። በኛ በረኛ በረኛ። በኜ አኜከ አኘከ። በኚ ደላኝ ደላኝ ተመቸኝ ማለት ነው። በኞ ምኞት ምኞት። በኟ ሞኟ ሞኟ። እንግዲህ እነዚህ ቃላት አሉ። በአ ደግሞ አገር አ ገ ረ አገረ አገረ አ እና ገ እና ረ አገረ። በኡ ኡደት ዑደት። በኢ ኢሳት ኢሳት። በአ አሁኑ አሁኑ። በኤ ኤሊ ኤሊ። በእ እባብ እባብ። በኦ ኦሞ ኦሞ እያላችሁ እናንተ የሚመቻችሁን ቃላት እንደዚሁ እየጻፋችሁ ተለማመዱ። ከ ከላይ ከላይ ከላይ። ኩ ኩራት ኩራት። ኪ ኪሳራ ኪሳራ። ካ ካርድ ካርድ። ኬ ኬክ ኬክ። ክ ክፍል ክፍል። ኮ ኮት ኮት። ኳ ኳስ። እዛ ሀ ይቺ የመጀመሪያዋ ፊደል ያት ሀደ ሀደ። ሁ ሁለት ሁለት። ሂ ሂደት ሂደት። ሀ ሀቅ ሀቅ። ሄ ይሄ ይ ከዛ ሄ ይሄ። ህ ህድ ህድ። ሆ ሆነ ሆነ። ኋ ኋላ ኋላ። እንግዲህ እንደዚሁ እየተለማመዳችሁ በቀላሉ ቃላትን ለማንበብ ለመጻፍ ሞክሩ። ከዛ በተረፍ ደግሞ እንደዚህ እየሞከራችሁ የተቸገራችሁና በቀላሉ አማርኛ ማንበብ መጻፍ ላቃታችሁ ልጆች እኛ እያስተማርን ስለሆነ፣ እንዲሁም ደግሞ እንግሊዘኛን መማር የምትፈልጉ፣ ሂሳብና ሌሎችም ትምህርቶች ህፃናትም ጭምር መማር የምትፈልጉ ልጆቻችሁንም ወደኛ ብታመጧቸው በቀላሉና በአጭር ሰዓት በሚገባ አስተምረን ተንከባክበናቸው በአጭሩ የሚፈልጉትን ያህል እውቀት የሚያስፈልጋቸውንና የምትፈልጉትን ያህል ጊዜ ከእኛ ጋር ቆይታችሁ የምትፈልጉትን ያህል እውቀት የምታገኙ ስለሚሆን ከዚህ ጋር ባስቀመጥነው ስልካችን በኢሞ፣ በዋትሳፕ፣ በቴሌግራም ወይም በቀጥታ ብታናግሩን ቀጥታ እንድትማሩ ሁኔታዎችን አመቻችተን ትምህርታችሁን እንድትጀምሩ እናደርጋለን። ከዛ በተረፍ በሌላ ዝግጅት እስከምንመጣ ሰላም ሁኑ።